ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦችን እናስተዋውቃችሁ። ከጅግጅጋ ለከተማ ነዋሪዎች የምስራች የሆነ ዜና ተሰምተዋል። በምስራቅ አፍሪካ ግዙፍ የሆነውን እቅድ የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ይፋ አድርገውታል። ዝርዝሩን በዜናችን ትሰማላችሁ። በአፋር ክልል ሰሜናዊ ክፍል እየተንቀሳቀሰ የሚገኘው ራሱን የትግራይ ሰላም ኃይል በሌላ ጊዜ ደግሞ ሀራ መሬት ብሎ የሚጠራው ኃይል ስምረት ፓርቲ በወታደራዊ እንቅስቃሴያችን ጣልቃ የመግባት ሙከራ እያደረገ ነው ብለዋል። የሀራ መሬትን እንቅስቃሴ በበላይነት እየመሩት የሚገኙት ጀነራል ኃላፊነታቸውን በይፋ ከመግለጽ ተቆጥበዋል ብለዋል። እኚህ ጀነራል ማናቸው? እንመለስበታለን። በጥራት ደረጃው እጅግ ከፍተኛ እንደሆነ ወደሚነገርለት የሽሬ ወርቅ ከሱዳን፣ ከኤርትራ አልፎ ተርፎም ከኮንጎ ዲሞክራሲያዊ ሪፐብሊክ ደረጃቸውን ያልጠበቁ የወርቅ ምርቶች እየገቡ ነው ተብለዋል። ከእነዚህ ሀገራት ወርቅ በኮንትሮባንድ መልክ ወደ ሽሬ እያስገቡ ነው የተባሉት ኃይሎች እነማን ናቸው? እንመለስበታለን። የአዲስ አበባ ከተማ አስተዳደር ይፋ ያደረገውን ውሳኔ እንደዚሁም የመከላከያ ሰራዊት አዲስ የኮማንዶ ብርጌድ ስለማደራጀቱ በዜናችን የምትሰሟቸው ጉዳዮች ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። ከምስራቃዊቱ የኢትዮጵያ ከተማ ጅግጅጋ የምስራች የሆነ ዜና ተሰምቷል። በምስራቅ አፍሪካ ግዙፍ የሆነውን እቅድ የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ ይፋ አድርገውታል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካም ጭምር ዘመናዊ ነው ሲሉ የገለጹትን የገበያ ሞል ነው በጅግጅጋ ሊያስገነቡ ስለመሆኑ ይፋ ያደረጉት። ይህ የገበያ ማዕከል ከ2 ዓመት በፊት በእሳት ቃጠሎ የወደመውና እጅግ ታዋቂ በሆነው ታይዋን የገበያ ማዕከል የቀድሞ ቦታ ላይ ነው ይገነባል የተባለው። ይህ ዘመናዊ ሞል በመንግስትና በግል ባለሀብቶች ትብብር እውን እንደሚሆንም ርዕሰ መስተዳድሩ ሙስጠፌ መሐመድ ጠቁመዋል። ግንባታው ሲጠናቀቅም በኢትዮጵያና በምስራቅ አፍሪካ ግዙፍ ከሆኑ የገበያ ማዕከላት መካከል አንድ እንዲሆን እንደሚያስችል የጠቆሙት ርዕሰ መስተዳድር ሙስጠፌ ጅግጅጋ ከተማንም ቁልፍ የንግድ ማዕከል የሚያደርጋት ግዙፍ የገበያ ሞል ነው ብለውታል። የመከላከያ ሰራዊት ጀነራል መኮንኑ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች በሚል አርዕስት አዲስ መጽሐፍ አስመርቀዋል። በጀነራሉ የተጻፈው መጽሐፍ በደቡብ ወሎ ዞን ደሴ ከተማ የተመረቀ ሲሆን የአካባቢው ከፍተኛ ባለስልጣናት፣ እውቅ ሰዎችና የሃይማኖት አባቶች በምረቃ ስነ ስርዓቱ ላይ ተገኝተዋል ተብሏል። መጽሐፉ የተዘጋጀው ላለፉት 2 ዓመታት በአማራ ክልል የሰላም ሁኔታ አስመልክቶ በተሰበሰቡ መረጃዎች ላይ ትንተና በመስራት የቀረበ ነው ተብሏል። በብርጋዴር ጀነራል ዘውዱ ሰጣርጌ የተጻፈው መጽሐፍ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የሚል አርዕስት ተሰጥቶታል። መጽሐፉ 109 ገጾችና 10 ክፍሎች እንዳሉት የተነገረ ሲሆን የደሴ ከተማ አስተዳደር ምክትል ከንቲባ ሳሙኤል ሞላልኝ ኢትዮጵያ ምንጊዜም ፈተና ይገጥማታል፣ የሚፈጠሩ ሴራዎችን የሚያመክኑ ዜጎች ይፈጠራሉ። ኢትዮጵያ የገጠማትን የውጭና የውስጥ ችግሮችም ከፈተና ለመውጣት መፍትሄዎች የተዳሰሱበት መጽሐፍ ነው ሲሉ አስተያየት ሰጥተውበታል። በአማራ ክልል የሚስተዋለውን የተበታተኑ ሀሳቦችና አስተሳሰቦች ወደ አንድነት እንዲመጡ ያሳየ እንደዚሁም የተነተኑበት መጽሐፍ ስለመሆኑ ምክትል ከንቲባው በንግግራቸው ጠቁመዋል። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ስለ ሰላም ከውይይት ባለፈ የአማራን ችግር ለመቅረፍ በመጽሐፍ አዘጋጅተው መሰረታዊ ግጭት ምክንያቶችና መፍትሄዎቹን አጣቅሰው ለንባብ በማብቃታቸው ለጀኔራሉ ምስጋና ይገባቸዋል ብለዋል። የአማራ ክልል ሕዝብ ከችግር ወጥቶ ትክክለኛውን መንገድ መከተል የሚገባ መሆኑን በመጽሐፉ የጠቆሙት ስለሆነ ለችግሮቻችን መፍትሄ የሆኑትን ሀሳቦች አመላክተዋል፣ ልንጠቀምባቸውም ይገባል ባይ ናቸው። የመጽሐፉ አዘጋጅ ብርጋዴር ጀነራል ዘውዱ ሰጣርጌ የተሰማቸውን ደስታ ገልጸው የአማራን ሕዝብ አሁን ካለበት ችግርና ፈተና እንታደግ፣ አንድ ማህበረሰብም እንፍጠር ሲሉ መልእክት አስተላልፈዋል። ከሱዳን፣ ኤርትራና አልፎ ተርፎም ከዲሞክራቲክ ሪፐብሊክ ኮንጎ ደረጃቸውን ያልጠበቁ የወርቅ ምርቶች ወደ ትግራይ ክልል ሽሬ የገቡ ነው ተብሏል። ወርቁን የኤርትራና የትግራይ ጀነራሎች ድንበር ላይ ተባብረው እንደሚያስገቡት ነው የተሰማው። ሪፖርተር በዛሬው ዕለት በእንግሊዝኛ እትሙ ባሰራጨው ዘገባ በትግራይ ከወርቅ ጋር የተያያዘ እንቅስቃሴ መቆሙን በርካታ ምንጮች አረጋግጧል ባይ ነው። የዚህ ውሳኔ መነሻ በትግራይ ክልል ሰፊና ድንገተኛ የኮሌራ ወረርሽኝ በመከሰቱ ምክንያት ነው የወርቅ ማውጣት እንቅስቃሴ እንዲቋረጥ ውሳኔ የተላለፈው። ሪፖርተር ምንጮች ነገሩኝ እንዳለው ሽሬ የሚደርሰው አብዛኛው ወርቅ በትግራይ የሚመረተው ቢሆንም ከፍተኛ መጠን ያለው ወርቅ ከተለያዩ የኢትዮጵያ ክፍሎች እንደዚሁም ከአጎራባች ሱዳንና ኤርትራ አልፎ ተርፎም ከዲሞክራቲክ ሪፐብሊክ ኮንጎ ጭምር ወደ ከተማዋ የወርቅ ማከማቻ እየገባ ይገኛል። በወርቅ ንግድ እንቅስቃሴ ውስጥ ውስጥ አዋቂ ናቸው የሚባሉት የመረጃ ምንጮች ነገሩኝ እንደሚለው የብሔራዊ ባንክ ሽሬ ቅርንጫፍ የሚሰጠው ከፍተኛ የጥራት ደረጃ ወደ ከተማዋ መጠነ ሰፊ የወርቅ ምርት እንዲገባ ምክንያት ሆኗል ባይ ነው። በዚህም ሳቢያ ዝቅተኛ ጥራት ያለው ወርቅ ከሌላው ኢትዮጵያ ወይም ከሱዳንና ከኤርትራ ድንበር ተሻግሮ ወደ ወርቅ ገበያ ሽሬ ተቀላቅሎ እየገባ ነው ብሏል ዘገባው። በዚህ ሂደትም ከሱዳንና ኤርትራ አልፎ ተርፎም ከዲሞክራቲክ ሪፐብሊክ ኮንጎ ጭምር በመደበኛነት በህገወጥ መንገድ ወደ ሽሬ አካባቢ የሚገባው ወርቅ ከንጹህ ወርቅ ጋር ተቀላቅሎ በከፍተኛ ዋጋ ይሸጣል ባይ ነው። በዚህ የንግድ ልውውጥ ልምድ ያለው አንድ ሰው እንደተናገረው ከሆነ ርካሽ ወርቅ ከሱዳን፣ ኤርትራና ጋምቤላ ካሉ ቦታዎች በኮንትሮባንድ እየገባ ከሽሬ ውድ ከሆነው ወርቅ ጋር ይደባለቃል። ከዚያም ለብሔራዊ ባንክ ቅርንጫፍ በከፍተኛ ዋጋ ይቀርባል ሲል ለሪፖርተር መረጃውን አካፍሏል። ወርቅ በህገወጥ መንገድ ከትግራይ መውጣቱን የሚገልጹ ሪፖርቶች ከዓመታት ጀምሮ በተደጋጋሚ ቢወጡም በተቃራኒው አዲስ የንግድ ልውውጥ ብቅ ያለ ይመስላል። የዚህ የተገላቢጦሽ ንግድ አብዛኛው ክፍል በድንበር አካባቢ በሰፈሩት የኤርትራ ጦር መኮንኖችና በትግራይ አቻዎቻቸው መካከል የሚደረግ ስለመሆኑ የውስጥ አዋቂ ምንጮች ይፋ አድርገዋል። ይህን መሰል የኮንትሮባንድ እንቅስቃሴ መኖሩን ያረጋገጠው በሽሬ የሚገኘው የኢትዮጵያ ብሔራዊ ባንክ ቅርንጫፍ ከሰሞኑ የወሰዳቸውን የጥንቃቄ እርምጃዎች ተከትሎ ለወትሮው እጅግ ደርቶ የነበረው የሽሬ የወርቅ ግብይት በከፍተኛ ደረጃ መቀዛቀዝ ስለማሳየቱ የአካባቢ ምንጮች መናገራቸውን ሪፖርተር በዘገባው አትተዋል።
የመከላከያ ሰራዊት የሎጂስቲክስ ጥበቃ ኮማንዶ ማቋቋሙን ይፋ አድርጓል። የሰራዊቱ ሎጂስቲክስ ዋና መምሪያ ኃላፊ የሆኑት ሌተናል ጀነራል አብዱራህማን እስማኤል በውጊያና በተለያዩ ግዳጆች ደጀን በመሆን ከፍተኛ የሆነ ኮንቮይ እጀባና የዲፖዎችን ደህንነት የሚጠብቅ እንደዚሁም ለመከላከያ ሰራዊት ጋሻ የሆነ ጠንካራ የጥበቃ ብርጌድ ተመስርቷል ሲሉ ይፋ አድርገዋል። የጥበቃ ብርጌድ አባላት አካባቢያቸውን ለስራ ውብና ማራኪ በማድረግ ላሳያችሁት ቁርጠኝነትም አመሰግናለሁ ያሉት ጀነራሉ በተመደባችሁበት የስራ ዘርፍም ከመተግበርና ከማስተግበር ባሻገር በመስክ ስልታዊ እንቅስቃሴ ውጊያን መርቶ የመፈጸምና የማስፈጸም የላቀ ክህሎት መፍጠር መቻላችሁ የሚመሰገን ነው ሲሉ መናገራቸውን ከሰራዊቱ የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የመከላከያ ሰራዊት ሎጂስቲክስ ዋና መምሪያ የጥበቃ ብርጌድ አዛዥ ሌተናል ኮሎኔል ሁሴን ሀሰን በበኩላቸው በዚህ ዓመት ለመስራት የሚያስችል ሁለንተናዊ አቅም መፍጠር መቻሉን ገልጸው ተጣጣፊና ሁለገብ የሆነ ክፍል ተገንብቷል ባይ ናቸው። በትግራይና በአፋር ክልል አዋሳኝ አካባቢ የሚንቀሳቀሰው የትግራይ ሰላም ኃይል ወይም ሀራ መሬት ስምረት ፓርቲ በወታደራዊ እንቅስቃሴያችን ጣልቃ የመግባት ሙከራ እያደረገ ነው ሲል ከሰዋል። የህወሓትን መከፋፈል ተከትሎ በትግራይ የጸጥታ ኃይል ራሱን ከኮር በላይ ያሉ አመራሮች ብሎ ያደራጀው ወታደራዊ ክንፍ በህወሓት ፖለቲካ በቀጥታ ተሳትፎ በማድረግ ከተልእኮ ውጭ እየሰራ ነው በሚል በተቃዋሚዎችና በትግራይ ሲቪክ ማህበራት በተደጋጋሚ ትችቶች ሲሰነዘሩ ተደምጠዋል። የወታደራዊ ክንፍ በፖለቲካ ውሳኔ እየፈጸመ ያሉትን ጣልቃ ገብነት በመቃወምም በአፋር ክልል ራሱን የትግራይ ሰላም ኃይሎች ብለው የሚጠራው ስብስብ የትጥቅ ትግል ለማድረግ እየተንቀሳቀሰ እንደሚገኝ ባለፉት ወራት በይፋ ተነግሯል። ወታደራዊ ኃይሉን ካቋቋሙትና በበላይነት እንደሚመሩ ከሚነገርላቸው ግለሰቦች መካከል አንዱ ተስፋዬ ራያ የተባሉት ግለሰብ ይገኙበታል። ተስፋዬ ራያ ከዚህ ቀደም ነዋሪነታቸው በስዊድን ሀገር የነበረ ሲሆን በዚህ ሰዓት ደግሞ ወደ ኢትዮጵያ በመመለስ ቀደም ሲል ከመሰረቱት የትግራይ ሰላም ኃይሎች ጋር በትግል ላይ እንደሚገኙ ገልጸዋል። ተስፋዬ እኛ ግንባር እንጂ ፖለቲካ ፓርቲ አይደለንም ያሉ ሲሆን የትግራይ ሰላም ኃይሎች ዓላማ በትግራይ ሰላማዊ የሆነ ስልጣን ሽግግር እንዲኖር ነው ብለዋል። ተስፋዬ ግን እኛ ከፌዴራል መንግስት የሚሆን ከማንም ድጋፍ አይደረግልንም፣ ይሁንና አዲስ እየተመሰረተ ያለው የስምረት ፓርቲ ግን በወታደራዊ ኃይሉ ጣልቃ የመግባት ምልክቶችን እያየንበት ነው ብለዋል። ተስፋዬ ዋነኛ ዓላማችን የህወሓትን old guards ማስወገድ ነው ያሉ ሲሆን ይህ በሰላም እንዲሆን እንፈልጋለን፣ ካልሆነ ግን የኃይል አማራጭ ግዴታ ነው ብለዋል። ከዚህ ውጭ የትግራይ ሀብት የአንድ ፓርቲ ሳይሆን የሁሉም እንዲሆን እንታገላለን ባይ ናቸው። በማከልም አሁንም ህወሓት እየተከተለ ታጣቂዎችን እያሰፈረ ሊተኩስብን ይፈልጋል ያሉ ሲሆን እኛ ግን ከወንድሞቻችን ጋር አንዋጋም ብለን እየሸሸን እንገኛለን ባይ ናቸው። እኛ ግንባር ነን ስንል ነገ ወደ ስልጣን የመውጣት ፍላጎት የለንም ማለት ነው ያሉ ሲሆን ህወሓት ሲወገድ ሁሉም የፖለቲካ ኃይሎች ክልሉን የሚያስተዳድሩበትን መንገድ እናመቻቻለን ባይ ናቸው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰም ሆነ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይህ የታጠቀ ቡድን ወይንም የትግራይ ሰላም ኃይል በፌዴራል መንግስት ድጋፍ እንደሚደረግለት ደሞዝም ሆነ ዩኒፎርምም ከአዲስ አበባ እንደሚላክለትና እንደሚቀርብለት ፈርጀውት ነበር። ተስፋዬ ራያ የተባሉት ግለሰብ ግን የለበስነው ልብስ የህወሓት ጦር ወይንም TDF ሆነን የለበስነው ነው ብለዋል። እኛ ኢትዮጵያ ነን፣ የምንገኘውም በኢትዮጵያ ግዛት አፋር ክልል ውስጥ ነው። ከዚህ ውጪ የት እንሂድ ሲሉ ምላሽ ሰጥተዋል። ጀነራል ታደሰም ለዚህ ፍረጃ የሚሰጡት አንዳችም ማስረጃ የለም ሲሉ አስተባብለዋል። ከዚህ ባለፈ ሀራ መሬት በስምረት ፓርቲ ይመራል ለሚለው ጥያቄ በሰጡት ምላሽ እኛ ከየትኛውም ፓርቲ ጋር ግንኙነት አልነበረንም በማለት ነገር ግን በቅርብ ጊዜ የስምረት ፓርቲ ሰዎች እኛን የነሱ ጦር የማድረግ አባዜ እያየንባቸው እንገኛለን ብለዋል። ለእነዚህ ሰዎች ስነ ስርዓት እንዲያደርጉ እየተናገርን ነው በማለትም ከዚህ ቀደም በአፋር ክልል ርዕሰ መዲና ሰመራ ከተማ የማዕከላዊ ኮማንድ ስብሰባ ስናደርግ የስምረት ፓርቲ ሰዎች ተገኝተው ነበር ሲሉ አስታውሰዋል። በወቅቱ ለእነዚህ የስምረት ፓርቲ ሰዎች ስህተት ነው፣ አይመለከታችሁም፣ መገኘትም የለባችሁም ብለን ነግረናቸዋል ሲሉ አብራርተዋል። ሰዎቹን የላኩት ጀነራል ጻድቃን ገብረትንሳኤ እንደሆነ በመጠቆም ጻድቃን እኮ ይፋ ባይወጣም የግንባር መሪ ነው፣ ለምን ይፋ እንደማያደርጉት አላውቅም፣ ነገር ግን እኛን እየመሩን ይገኛሉ ሲሉ ይፋ አድርገዋል። ተስፋዬ ራያ ጀነራል ጻድቃን ከኔ የተሻለ ወታደራዊ እውቀትና ልምድ አላቸው፣ ሀራ መሬትን ቢመሩት ደስ ይለኛል በማለት ነገር ግን ከፓርቲ ጋር ለማያያዝ የሚሄዱበት ርቀት ስህተት ነው ብለዋል። የስምረት ፓርቲ ከፍተኛ አመራሮች የሀራ መሬትን የግል ጦር ሰራዊታቸው የማድረግ እንቅስቃሴ ማቆም አለባቸው ሲሉ መሞገታቸውን የጀርመን ድምፅ ዘግበዋል። በመጨረሻም የአዲስ አበባ ከተማ አስተዳደር የመሬት ይዞታ አስተዳደር አግባብነት ያለው አካል ሳይፈቅድ የተያዙ ይዞታዎች አገልግሎት የመስጠት ጊዜ እንዲራዘም ወስነዋል። የአዲስ አበባ ከተማ አስተዳደር ካቢኔ አምስተኛ ዓመት አንደኛ መደበኛ ስብሰባውን አካሂደዋል። ካቢኔው በዚህ ስብሰባ በቀረቡት አራት የተለያዩ አጀንዳዎች ላይ ውይይት በማድረግ የተለያዩ ውሳኔዎችን አስተላልፈዋል። በዚህ መሰረት አንደኛ፣ ራስን ችሎ የሚለማ ቦታ ዝቅተኛው ስፋትና የፊት ለፊት ገጽታ ርዝመት ወይም setback አተገባበር ጥናት ላይ ተወያይቶ የከተማዋን እድገት ታሳቢ ያደረገና የአተገባበር ምቹነትን ታሳቢ ባደረገ መልኩ የቀረበው ጥናት ፋይዳው የጎላ በመሆኑ ውሳኔ አሳልፏል። በሁለተኛ ደረጃ በኮሪደር ልማት የለሙ ልዩ ልዩ መሰረተ ልማቶችና የወንዝ ዳርቻ ልማት አስተዳደር ባለስልጣን ለማቋቋም የቀረበው ረቂቅ ደንብ ላይ ተወያይቶ የማስተዳደር፣ አገልግሎት የመስጠት፣ የመጠበቅ፣ የማስተዳደርና የማቀናጀት ኃላፊነት እንዲኖረው ሆኖ እንዲቋቋምም ውሳኔ አሳልፏል። ሶስተኛው የአዲስ አበባ ከተማ የመሬት ይዞታ አስተዳደር አግባብነት ያለው አካል ሳይፈቅድ የተያዙ ይዞታዎች አገልግሎት የመስጠት ጊዜን ለማራዘም በቀረበ የውሳኔ ሀሳብ ላይ ተወያይቶ ውሳኔ አሳልፏል። በአራተኛ ደረጃ ሀገራዊ ፋይዳ ላላቸው ፕሮጀክቶችና የኢንዱስትሪ ልማት ተቋማት ላይ ለመሳተፍ የቀረበ የመሬት ጥያቄ ላይ ተወያይቶም ውሳኔ አሳልፏል። የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።